الحمد لله رب العالمين، وصلى الله على نبينا وحبيبنا محمد بن عبد الله وعلى آله وأصحابه ومن اهتدى بهداه وسلم تسليما كثيرا، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ ወንድሞች እህቶች፣ በያላችሁበት አላህ ሰላም አላህ ያድርጋችሁ፣ ለመልካም ስራ አላህ ይወፍቃችሁ፣ አላህ ያግራልን እያልኩ ወደ ተለመደው ትምህርታችን እንገባለን። የቀረቡ ጥያቄዎችን እንግዲህ አላህ በፈቀደልን በአቅማችን ያህል መልስ እየሰጠን ሁላችንም ተጠቃሚ እንድንሆን እንድንማማር ነው እንግዲህ የፕሮግራም ያስፈለገው። የቀረቡ ጥያቄዎችን ትንመለከት የመጀመሪያው አንድ ሰው በረመዳን ቀን ኢሕቲላም ቢሆን፣ ኢሕቲላም ማለት በረመዳን ቀን በህልሙ ከሴት ጋር ግንኙነት ማነው አድርጎ ፈሳሽ ነገር ቢያጋጥመው ጾሙ ላይ ተጽዕኖ ይፈጥራል ወይ የሚል ጥያቄ ነው የቀረበው። መልሳችን ግልጽ ነው። ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት በሐዲስ የሰበተ ነገር ስለሆነ በጾሙ ላይ ማነው የሚያመጣው ተጽዕኖ ነገር ምንም ነገር የለውም። አንድ ሰው ፈጅር ከወጣ ጊዜ ጀምሮ ፀሐይ እስከምትጠልቅ ድረስ ግንኙነት ክልክል ነው፣ ሐራም ነው፣ አይፈቀድለትም። ካደረገም ትልቅ ወንጀል ነው፣ ትልቅ ከፋራም ያለበት ጉዳይ ነው። ግን በህልም ከሆነ በመናም ከሆነ በጾሙ ላይ የሚያመጣው ነገር የለም። ታጥቦ ማነው ሶላቱን መስገድ እንጂ በጾሙ ላይ ምንም የሚያመጣው ችግር የለም። ጾምን አያበላሽም ነው መልእክቱ። ሌላው ጥያቄ ሁለተኛ፣ ለአንድ ሴት ወልይ መሆን ያለበት ማን ነው? ከእናት በኩል ማን ነው ያለው ወንድም ሊሆን ይችላሉ የሚል ጥያቄ ነው የቀረበው። እንግዲህ ወልይ አልመርአ አንዲት ሴት በምታገባበት ሰዓት ወልይ ወይም ኃላፊ ቅርብ የሆነ ዘመድ መኖር አለበት፣ ሸሪዓ አስቀምጧል። لا نكاح إلا بولي ብለው ነቢያችን ዓለይሂ ሰላቱ ወሰላም የተናገሩት አለ። ያ ወልይ ማን ነው መሆን ያለበት የሚለውን በተመለከተ አብዛኛው ማነው ዑለሞች ያሉበት በአባት በኩል ያለ ዘመድ ነው። በአባት በኩል ያለ ከአባት ይጀምራል። አባት ከሌለ በአባት በኩል ያለ ወንድ ነው መዳር የሚችለው እንጂ በእናት በኩል ማነው ያለ ዘመድ በእናቷ ብቻ ማንም የምትገናኝ ማነው ወንድሟ ቢሆን ወይንም ማነው የሹማ እንደዛ እያለ ማነው ሊቀጥል ይችላል። እነዛ ዘመድ ከመሆናቸው ጋራ ግን ይሄ ጉዳይ ማነው አይመለከታቸውም። ይህንን መብት ሸሪዓው ማነው አልሰጣቸውም። ስለዚህ ሴትዮዋ ማነው ብትሞት ሊያስቡ የሚችል አካሎች ናቸው ሊድሯት የሚችሉት በሚል የተቀመጠው እና ስለዚህ በእናት በኩል ያለ ወንድም እህቱን ማነው መዳር አይችልም የሚለው። ሌላ ማነው ሸቂቅ የሆነ ወንድሟ ወይንም በአባቷ የምትገናኘው ወይንም አጎት ያጎት ልጅ እንደዛ እያለ ማነው ይቀጥላል። በዛ መልኩ ልትዳር ትችላለች ነው። ሌላው ጥያቄ ስለ አንድ ሰው በሚታመምበት ጊዜና ወደ ጠበል ይሄዳል። ጠበል የሚባለው እንግዲህ የክርስቲያኖቹ ውሃ የሚጠምቁበት ነገር ወይም የሚረጭ ነገር ነው መሰል። አላሁ አለም ስሙን እንጂ ተግባሩን ማነው እንዴት እንደሆነ አላውቅም። ለማወቅም ኸይር ነው ኢንሻአላህ። እና ሆኖም ወደዛ እንግዲህ አንድ ሰው ታመምኩኝ ብሎ ማነው መሄድ እንዴት ይታያል ነው። ይሄ ተገቢ አይደለም። አንድ ሰው በሚታመምበት ሰዓት ለህመሙ ፈውስ ለማግኘት የተለያዩ መንገዶችን ጥረት ማድረግ ይችላል። በባህል መድኃኒት መታገል ይችላል። ዱዓ በማድረግ ማነው አዝካሮችን ወይንም ሩቅያ ማነው በማድረግ ወደ ሐኪም ሄዶ ማነው መታከም፣ ይህን የመሳሰሉ ማነው አስባቦች ሸሪዓ ማንም የሚፈቅዳቸው የሆኑ ምክንያቶችን መጠቀም ይችላል። ከዛ ውጭ የሆነን ነገር ግን ይሄ ከእምነት ጋር የተያያዘ ነገር ነው። ጠበል የሚባለው ነገር እምነቱ ነው እንጂ ውሃው ቀዝቃዛ መሆኑ አይደለም ማነው የሚያሽረው። ቀዝቃዛ ውሃ ከሆነ ቤቷ ቀዝቅዞ ማነው ሊታጠብበት ይችል ነበር። ግን ወደዛ ማነው መካሄዱ በዛ ላይ ማነው ያ ነገር ጠበሉ ተጽዕኖ አለው፣ ኃይል አለው፣ በሽታን ያሽራል የሚል እምነትን ጎጅ ስለሆነ አንድ ሰው ወደዛ ቦታ ማነው መሄድ የለበትም። ሌላ አማራጭ ሁሉ ተጠቅሞ ማነው እንኳ አቃተ እንኳ ቢባል ለአላህ እስቲስላም መሆን ለአላህን ዱዓ ማድረግ እንጂ ሶብሮ በኢማኑ በእምነቱ ላይ ማን ነው መሞት ነው እንጂ ያለበት አንድ ሰው። ስለዚህ ወደ ሞት እየተቃረበ እያለ አግባብ ወደ ያልሆነ ቦታ ማን ነው ሄዶ ዲኑን ማን ነው ማበላሸት አይጠበቅም፣ ክልክል ነው የሚል መልእክት ነው። አላህ ሱብሓነሁ ወተዓላ እንግዲህ ሁላችንም ተጠቃሚ አላህ ያድርገን እላለሁኝ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ ቀውለ ፈየተቢዑነ አሕሰነሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።